ወደ ቡታጀራ ተመለሰ፣ ከእናቱ ጋር መጣ እና ደግሞ እማዬ እንደ ልጅነቴ በጀርባሽ ካላዘልሽኝ አትወጂኝም አልካት ሲሆን ሙብዬ ባለፈው አብርሽ ማን ነው የፊሻ ለአብርሽ እንደ ልዩነታችን በጀርባ ካላዘልከኝ እስኪ የምትወደኝ ከሆነ በጀርባ ዘረኝ እንዳለ ማለት ነው። ሩቲና አቤላዬ ደግሞ ማለት ነው ማነው እንደኔ ግን አቤላዬና ሩታን የሚወዳቸው ማለት ነው። ግን እይታ የላቸውም። በቃ እናንተም ለምንድን ነው ድራማ ይዛችሁ ማትመጡ ማለት ነው እንዴ? Social media ላይ ማለት ነው ድራማ ይዞ ያልመጣ ሰው አይታይለትም። ስለዚህ ማለት ነው ደህና እይታ እንዲኖራችሁ ሩቲና አቤላ ማለት ነው ድራማ ይዛችሁ ነው ድራማ ማለት ነው። እና ሰላም ቤተሰቦች ይሄ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ የምለው ግን ማለት ነው አቤላ ለምንድን ነው የሩታዬ ፍቅር የማይገባ ማለት ነው? ሩታ የምትባሉ ልጆች ግን ለምንድን ነው ቆይ ፍቅር የሚይዛችሁ ቶሎ ብሎ ማለት ነው? ሩታ አሁን ማለት ነው ከማይ ጋር ትልቅ ትልቅ እንትን ውስጥ ላይ ያለችው ማለት ነው። በጣም ከባድ ፍቅር ይዟታል። አቤላ ግን ለምን እንደማይረዳት አላውቅም። አቤላዬ እባክህን ሩትዬ በጣም ደስ የምትል ፍልቅልቅ እና ደግሞ ሩታ የሚባሉ ልጆች በስም ሩታ የሚባሉ ስም ያላቸው ሰዎችም የህዋዎች ናቸው። እቺም የህዋ ናት። የሚገርማችሁ ነገር አይታችኋታል ባለፈው አይደለ? ለ prank ብሎ ተቸገርኩ ብሏት ላፕቶፓን እንዲህ አይኗን እንኳ ሳታሽ ነው ሄዳ ግጥም አድርጋ ሽጣ አምጥታ ብር የሰጠችው ማለት ነው። እና ሩትዬ ደስ የምትል ናት። እባክህን አቤላዬ፣ በዛ ላይ ደግሞ በቃ አንተን ከነ ምናምን ነው የወደደችው ማለት ነው። እና በጣም ደስ የምትልኝ ነች። ስለዚህ ወንድም ጋሼ እንዳታመልጥክ እንዳታመልጥ ቶሎ ብለህ አፈፋ አድርጋት። እኔ እንደዛ ነው የምለው፣ የምሬን ነው። አንተ ስትንቀረፈ በዛ ላይ ልጅቷ ሞዴሊስት ነገር ነች። ሞዴሊስት ነው ስራዋ በነገራችን ላይ እኔ አይደለም ያልኳት። ስለዚህ አንዱ ቆንጆ እንዳይወስድብህ አፈፋ አድርጋት እሺ።